ይህ የኢትዮጵያዊነት ድምጽ ነው። አድማጭ ተመልካቾቻችን፣ የኢትዮጵያዊነት ድምጽ በወቅታዊ ጉዳዮች ላይ እየተገናኘን የኢትዮጵያን ሕዝብ መረጃ በመስጠትና በተለይም ከዚህ ግፈኛና ተረኛ ዘረኛ የአብይ አህመድ መንግስት የኢትዮጵያ ሕዝብ እንዲላቀቅ ህዝባዊ እምቢተኝነትን በመስበክ መሰረታዊ የኢትዮጵያ ሕዝብ ፍላጎት የሆነውን ለውጥ ይመጣ ዘንድ የሚያታግል ድርጅት መሆኑ ይታወሳል። ባለፈው ጊዜ በእውነቱ ለአንድ ወር ያህል ራሳችንን በተወሰነ መልኩ የቆይታ ጊዜዎችን በመስጠት ምን ያህል ለኢትዮጵያ ሕዝብ በሚካሄደው የህዝባዊ እምቢተኝነትና አብዮታዊ እንቅስቃሴ ውስጥ ያለንን አስተዋጽኦ ለመገምገም እድል የሰጠንበት ሁኔታ ተፈጥሯል። በዚህም ላለፉት አንድ ወራት የኢትዮጵያ ሕዝብ ከህዝባዊ አመፀኝነትና እምቢተኝነት ለጨጥ ረጭ ያለበትና በእውነቱ በትንሽም ይሁን የክብሪትን ጭረት ያክል አስተዋጽኦ ያለን መሆናችንን ለመረዳት ሞክረናል። በዚሁ መሰረት እንግዲህ በቀጣይ እችኑ ያለችንን በኢትዮጵያ ህዝባዊ እምቢተኝነት ወይንም አብዮትን በማነሳሳትና በአራቱ ማዕዘን በማቀጣጠል ረገድ ያለንን አስተዋጽኦ ከፍ እንድናደርግ እድል የሰጠን በመሆኑ በዚሁ መሰረት ቃል ገብተን በኢትዮጵያ ውስጥ በጣም sensitive በሆኑና ህዝቡ በሚቆጣባቸው አጀንዳዎች ላይ እየተነሳን ህዝቡን ለህዝባዊ እምቢተኝነት እና አመጽ በመምራት ህዝቡ ነፃነቱን እውነተኛ የዲሞክራሲ ስርዓት ይሄ ተረኛ ከፋፋይ ዘረኛ እንደዚሁም የጎሳ ፖለቲካ አሽቀንጥሮ የሚጥልበትንና ለ30 ዓመት ያልፈለገውና ሲከፋፍለውና ሲገለው የነበረውን ሲያጋድለው የነበረው ህገ መንግስት ከመሰረቱ ተነቅሎ እንዲጣልና እንዲቃጠል ለማድረግ ህዝቡ ለዚህ መሰረታዊ ለውጥ ወይንም paradigm shift እንዲነሳ ለማድረግ ስራ የምንሰራ መሆናችንን የአብይ አህመድ በ team ለማ አማካኝነት መጥቶ የህዝቡን አጀንዳ ከመሬት ላይ ያኖራል፣ ህዝቡንም የለውጥ እድል ተጠቃሚ ያደርጋል ሲባል የዛኑ የወያኔን ስርዓት ተቀጽላ ቁጥር 2 ስርዓት በማጽናት እንደውም ከወያኔ በባሰ መልኩ ህገ መንግስቱንም በአብይ አህመድ በብብቱ ስር አቅፎ በመያዝ እንዳለ ህዝቡ እንዲጫረስበትና በፊት ያልነበረውም የዜጎችና የህዝቦች መገዳደል የአገሪቷ የኢኮኖሚ ውድቀት ለከፍተኛ ደረጃ ተዳርጎ አገሪቷ በዲፕሎማሲም በአጠቃላይ ኢትዮጵያ በዓለም ላይ ሰላም ያልሰፈነባት፣ ዜጎች ገብተው የማይወጡባት፣ ረሃብ የሰፈነባት፣ ጦርነት የታወጀባት፣ በየጊዜው የሚደገስባት፣ አንድ ፓርቲ አርጅቶ ሲፈርስ እርስ በርሱ ሲጣላ ሶስት ጊዜ የአገሪቷን ህዝብ ለከፍተኛ የጦርነት ውድመትና በ1 ሚሊዮን ሊጠጋ በሚችል ህዝብ ለጦርነት የተዳረገበት ለስደት የተዳረገበትን ሀገርን የፈጠረ የአብይ አህመድ ስርዓት ከስሩ ተመንግሎ ህዝቡ የእውነተኛ የለውጥ ተጠቃሚ እንዲሆን ይህ የኢትዮጵያዊነት ድምጽ ህዝባዊ አመፅንና ህዝባዊ እምቢተኝነትን በመቀስቀስ ህዝቡ የራሱ የፍላጎቱ የእውነተኛ የዲሞክራሲ ስርዓት መገለጫ የሆነ መንግስት እንዲቋቋም ለማድረግ የሚያስችል ሚዲያ በመሆኑ እያንዳንዳችሁ ይህንን ሚዲያ በእጃችሁ ላይ በመገኘት share፣ like፣ subscribe በማድረግ የኢትዮጵያ አብዮት ወይም ታላቁ አብዮት በመላው ኢትዮጵያ ተቀጣጥሎ ኢትዮጵያም ራስህም ነፃ እንድትወጣ ይህንን ሚዲያ ከፍ እንድታደርጉት አስተዋጽኦ እንድታበረክቱ እንጠይቃችኋለን። ገንዘብ አንጠይቅም፣ sticker ክፈሉልን አንልም፣ GoFundMe እየጠየቅን አይደለንም። ያለችንን የእንቅልፍ ሰዓታችንን ቀንሰን ለኢትዮጵያ ህዝብ ለውጥ ስንል የምንሰራ ነፃ አገልጋዮች በመሆናችን የእናንተ ክፍያ share፣ like፣ subscribe በማድረግ ለውጥ በኢትዮጵያ እንዲመጣና ህዝቡ የዲሞክራሲ መብቱ እና የሀገሩ ባለቤት በተለይም እየተገደልክ ያለህ አማራ፣ በየቦታው የምትታረድ፣ በሀገር ላይ የምትሰደድ አማራ፣ በዚች ሀገር ላይ ለውጥ መጥቶ ሀገርህ ያንተ እንድትሆን የምትፈልግ ከሆነ ህዝባዊ እምቢተኝነትና አብዮት ዋነኛ መሆኑን አምነህ ለዚህ ራስህን እንድታዘጋጅ ይህንን ሚዲያ እንድትከታተል በዚህ ሚዲያ ጎን ለጎን እየመጣ በዚህ ሚዲያ አማካኝነት የህዝባዊ ጥሪዎችን እምቢተኝነቶችን የሚያስተላልፈው የኢትዮጵያ ብሔራዊ ጥቁር አንበሳ ብሔራዊ ንቅናቄን ድምፅን ወይም ደግሞ ኮማንድ ፖስት የሚሰጣቸውንም መመሪያዎች ተግባራዊ እያደረጋችሁ የአብይ ስርዓትን በ2015 እንዳልነው የሚወገድበትና ኢትዮጵያዊነት የሚረጋገጥበትን እድል እንድንፈጥር ጥሪያችንን በዚህ አጋጣሚ እናቀርባለን። ስለዚህም ቃል በገባነው መሰረት በኢትዮጵያዊነት ድምፅ አማካኝነት ከዚህ በኋላ በተከታታይ በዚህ መልክ እየቀረብኩኝ ከኔና ሌሎች ጓደኞቼ ጋር በመሆን ህዝባዊ እምቢተኝነትን የምንሰብክ በመሆናችን ዛሬም ይኸው በአማራው ክልል ተቋርጦ የነበረውን የበቃኝ አብዮት እንደዚሁም ቀጥሎ የእምቢ አብዮት አሁን ደግሞ በከፍተኛ የአማራ ህዝብ የተናቀበትና የተዋረደበት ክስተት የተፈጠረ በመሆኑ እነሆ አብዮት ፈነዳ፣ ተቀጣጠለ በአማራ ዘመነ ካሴ እንደ ክብሪት በሚል ርዕስ መጥተናል። ስለዚህ ዘመነ ካሴን መያዝና የፋኖ አመራር ነፃ የሆነ ለአማራ ማንነት ለአማራ ለህልውናዬ ነው የምታገለው ብሎ የተደራጀ፣ አመጽ ያልመራ፣ ህዝብ ያልገደለ፣ ድርጅቱ ያላቃጠለ፣ ነገር ግን አማራ በራሱ ላይ የደረሰበትን ያለን ውርደት፣ መታረድ እንደዚሁም በአብይ አህመድ ስሎ ከፈጠረለት የአሻንጉሊት ጠላት TPLF ጋር በነበረው ጦርነት ሊደርስበት የሚችልበትን ጉዳት ለመከላከል ራሴን ማደራጀት አለብኝ ብሎ የአማራ ህዝብ ህዝባዊ ኃይል ብሎ ራሱን በማደራጀቱ ምክንያት የአብይ አህመድ ኦሮሞማው ፖለቲካ የአማራ ህዝብ መደራጀትና መንቃት እንደሌለበት ስለሚፈልግ፣ እንዲነቃ ስለማይፈልግ ሁልጊዜ የሱ ባሪያና አሽከር ይሁን በሱም አማካኝነት የአማራ ህዝብን ለመግዛት ባቋቋመው የአማራ Prosperity Party ወይንም ያ በአድኑ የእንግዴ ልጅ የሆነውን ብአዴን አማካኝነት የአማራ ህዝብን ላለፉት 30 ዓመት ሲያስገድል የነበረን ብአዴን ዛሬ ይሄው የአማራ ብርቅዬ ልጅ የሆነውን እውነተኛ የፋኖ መሪና ህዝባዊ አብዮት አስተባባሪ የሆነውን ዘመነ ካሴን አሳልፎ በመስጠት መልሶ የአማራን እየበላ ያለበት ሁኔታ ይገኛል። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከዚህ በፊት የፋኖን ትግል ስትራቴጂ አካሄዶችን በማውጣት ፋኖ እንዴት መደራጀት፣ ማንን መታገል እንዳለበት፣ ቀዳሚ ጠላቱ ማን እንደሆነ የሚያሳዩ ብዙ ስራዎችን እንደሰራን ይታወሳል። በዛን ወቅትም የፋኖ ቀዳሚ ጠላት ብአዴን የሚባል፣ የአማራ ቀዳሚ ጠላት ብአዴንና ብአዴን የሚባሉ ሆድ አደሮች የግል ስልጣናቸውን ብቻ የሚያሳድዱ እንጂ የአማራን ህዝብ ጥቅም ማዕከል አድርጎ የማይሰሩ ሰዎች እንደሆኑ፣ መታገልም ካለበት የአማራ ህዝብና ፋኖ መጀመሪያ እነሱን ነው ስንል ብዙ ጊዜ ይህንን ማብራሪያና ይህንን የማንቂያ ስራ ሰርተናል። እነሆ ኑ ብአዴንን እናፍርስ ስንል ቪዲዮዎች መስራቶቻችንን እናስታውሳለን። ይህም ከፍተኛ የአማራ ህዝብ ይህንን ሚዲያ ተቀብሎ እየተቀባበለው ወደ ከፍተኛ ማማ ላይ እያደረሰው መሆናችን ይታወቃል። አብዮት ብቻ ነው አብዮትን አማራን ሊያተርፈው የሚችለው። አማራ በኢትዮጵያዊነት ስሜት መጥቶ የኢትዮጵያን ስልጣንን በመቆጣጠር የአማራ ዘረኝነት ኢትዮጵያዊነት በመሆኑ ሁሉም ኢትዮጵያዊ የሚደሰትበት ዘረኝነት የማይኖርበት በመሆኑ አማራ ለስልጣን ለአራት ኪሎ መፍራት የለበትም። ስለዚህ አስተባብሮ ወደፊት ወደ አዲስ አበባ አብዮቱን አቀጣጥሎ በአራቱም ማዕዘን የሰሜኑን አብዮት አቀጣጥሎ ከመሃል አዲስ አበባ ከሚነሳው አብዮት እንደዚሁም ከደቡብ የጉራጌ ህዝብ አብዮት ጠንካራው የጉራጌ ህዝብ አብዮትን ጋር በመቀናጀት ያው የጉራጌ ህዝብ የአማራን የህዝብ ትግል እንደግፋለን ሲሉ በጣም ስትራቴጂ አጋር መሆናቸውን የገለጹበት ሁኔታ አለ። ስለዚህ በዚህ መልክ ይሄ ነገር ተጠናክሮ መሄድ እንዳለበት በማመን አማራ ወደፊት የአማራን ክልል በመያዝ ፋኖ ተደራጅቶ እንቅስቃሴውን መቀጠል እንዳለበት እናምናለን። ስለዚህ አሁን በአማራ ዘመነ ካሴን በኃጢአት በድርድር ስም በሽምግልናን አዋርደው የአማራ ስብዕናን በጣም እዚህ ላይ የአማራ ህዝብ ዛሬ በአራቱም ማዕዘን መነሳት መቀጣጠል ካለብህ አንድ ታላቅ የሆነ እሴት value ተንቆ የተናደ መሆኑን፣ ሽምግልና ለአማራ ትልቅ ትልቅ ከፍተኛ ግምት የሚሰጠው የማህበረሰባዊ የእምነት መገለጫ መሆኑ፣ ወንድም ወንድሙን ወይም ወንድም ባላገራውን ገሎ ለማስታረቅ የሚካሄዱ ነገሮች በሽምግልና ትልቅ ቦታ ያላቸውና ወንድሙን አባቱን የገደለበት ጋር ደመኛ ጋር እንኳን ቁጭ ብለው ጉማ በሚል ስሜት ቁጭ ብለው የሚታረቁበት ስርዓት አማራ ያለው በመሆኑ ይህንን አይነት ድርጊት ለመፈጸም የተላኩ ሽማግሌዎች ዘመነ ካሴ ከተደበቀበት ከገባበት ጫካ እንዲወጣ አድርገው ወደ ባህር ዳር በማስመጣት ባህር ዳር ካስገቡ በኋላ ክህደት ፈጽመው ልክ በአንድ ግለሰብ ቤት ውስጥ እንደተገኘ ታስመስሎ ታፍኖ ተከቦ የተያዘበት ሁኔታ ይሄ አማራ ህዝብን እንደ አማራ ብአዴንም ሆነ አጠቃላይ የአብይ አህመድ መንግስት ምን ያህል እንደናቀ የሚቆጠሩ አማራ በቁምህ የሞት ያክል የቆጠረህ መሆኑን አምነህ ይህ የመጨረሻው አብዮት ዘመነ ካሴ እንደ ክብሪት በሚል ስያሜ የተሰጠውን አብዮት በማቀጣጠል የአማራ ጀግንነትና ማንነትን በመላው አማራ ተነስተ በማቀጣጠል ዘመነ ካሴ ፍትህ እንዲያገኝ፣ ዘመነ ካሴ ነፃ እንዲወጣ፣ ምክንያቱም አልዘረፈም፣ አልገደልም፣ ራሴን ልከላከል መንግስት መከላከል ሲያቅተው ህዝቡ መጠበቅ የነበረበትን የመንግስትን ስራ በመስራቱ የተወነጀለ ሲሆን መንግስት ሽብርተኛ ያላቸውን እነ ኦነግ ሸኔ የመሳሰሉትን ህዝብን አገርን የሚያቃጥሉ ድርጅትን መንግስትን የሚያስቸግሩ ግን በአደባባይ በሰልፍ እየዘፈኑ እየጨፈሩ ያለበት መንገድ ውስጥ እያለ ያንን ትቶ ነፃውን ስብ መጥቶ የሚያስርበትና የሚያሳድድበት አማራ ምን ደረጃ ላይ እንደደረሰ የሚያሳይ ስርዓት በመሆኑ ይህ ስርዓትን ዛሬ ነገ ሳትል ዘመነ ካሴም እንደ ክብሪት በሚለው አብዮት አቀጣጥለህ ስርዓትን የአማራ ክልልን በተለይ በተለይ እላችኋለሁ ዘመነ ካሴ ጋር በመሆን ሁላችሁም እጃችሁ ላሳያችሁ ፈልጋለሁ። ስለዚህ ዘመነ ካሴን እንደ አንድ አብዮታዊ መሪና እንደ ክብሪት በመጠቀም ከዚህ በኋላ እስከ መጨረሻው ድረስ የአማራ ህዝብ አንበሳ መሆንን ማሳየት የሚጠበቅብህና በአራት ኪሎ ያለችውን peacock ማስወገድ እንዳለብህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከፋኖ ጋራ ባለው ስትራቴጂ አጋርነትና የዓላማ አንድነት በተለይም በኢትዮጵያዊነቱ የሚኮራና የሚቆም በመሆኑ እኛም በኢትዮጵያዊነታችን የምንኮራና የምንቆም በመሆናችን ለፋኖ ለሚደረጉት ማናቸውም ህዝባዊ ጥሪዎችና እንቅስቃሴዎች ድምጻችንን የመስጠት የመታገል ዓላማ ያለን በመሆናችን ከዘመነ ካሴ ጋር በመሆን የአማራ ህዝብ ዛሬ ተነሳስተሃል፣ በባህር ዳር ቁጭትን ገዝተሃል፣ ፋኖች መግለጫ እያወጣችሁ ነው። የሰሜን ሸዋ ፋኖ በጣም ተቆጥቶ ተነስቷል። የምስራቅ ፋኖ ከዚህም ባሻገር በአጠቃላይ ፋኖች ዛሬ በአማራ እንዳለ ተንቀሳቅሳችሁ ወጥታችሁ ዘመነ ካሴ በአስቸኳይ እንዲፈታ እንድታደርጉ ምንም ኃጢአት የሌለበት ራስህን ነፃነትህን ለመጠበቅ የተቋቋመ እንጂ በህዝብ ላይ በህል ላይ ያለ ከዛም አልፎ ፋኖ ለሀገር አንድነት ብሎ የብአዴንንም ሆነ የአብይ አህመድን ስልጣን ለመጠበቅ የመጀመሪያውን ጥይት ደረቱን የሰጠ እና አሁንና አብይ ላሉበት ስልጣንም ሆነ ብአዴን ሆዳሞች ላሉበት የስልጣን ከፍታ ለራሱን ህይወቱን የሰጠ ከመሆኑ አኳያ አማራ ዝም ብለህ መተኛት ያለብህ አይመስለንም። ስለዚህ የቀጣዩ አሁን የተቀጣጠለው አብዮት ዘመነ ካሴም እንደ ክብሪት በሚል እንደ ሻማ ቢቀልጥም ቢሞትም የሱን አርማ አንስተህ የታገለለትን አላማ ዳር የማድረስ የሌሎቹ ጓደኞቹና ግብረ አበሮቹ ዋና ኃላፊነት እንደሆነ ልትረዱ ይገባል ብዬ አስባለሁ። ዛሬ በዘመነ ካሴ ላይ እየደረሰ ያለው ነገ በነ ማስረሻ ሰጤ ላይም በሌሎቹም ፋኖችን የማሳደድ ስራ እንደ ፕሮጀክት የተያያዘ በመሆኑ እነ ማስረሻ ሰጤ ከዚህ በኋላ ብአዴን አምናችሁ ለድርድር የሚባል እርቅ የሚባል ነገር አይሰራም። በፖለቲካ ውስጥ ድርድር ነው። ድርድር ከሆነ ደግሞ በከፍተኛ ደረጃ ህዝብ በሚያውቀው ዓለም አቀፍ immunity ባለህ መልኩ ከሀገሩ ውጪ ሁሉ በሚሆንበት ሁኔታ ላይ ነው ድርድር የሚካሄደው እንጂ እንዲህ በየዋህነት በሽምግልና ተብሎ ታጋዮቻችሁን የምታስብሉበት ድርድር ብአዴን አይታመንም። ብአዴን ባንዳ ነው። ከባንዳ ጋር ድርድር ብሎ የለም። የአማራ ህዝብ ከዚህ በኋላ ብአዴንን አምነህ የምትደራደረው አካል አይደለም፣ የምታስወግደው እንጂ። ስለዚህ እነ ማስረሻ ሰጤና ሌሎች ፋኖች አሁን ቀሪውን ትግል በማቀጣጠልና ህዝባዊ አብዮቱን አቀጣጥላችሁ ህዝብ ውስጥ በመሆን በመነሳት እንደ ስሪላንካ ባህር ዳርና አጠቃላይ ክልሉን በመቆጣጠር ፋኖ ባለህ አደረጃጀት ቀበሌውንም ክልሉንም የምትመራበትን ጊዜያዊ አቅም መፍጠር መቻል አለብን። ይሄን ስታደርግ ብቻ ነው አማራ የሚተርፈው። በጣም ተቀልዶብሃል። እንደ ሰው አይደለም፣ እንደ እንስሳ እየተነዳህ ነው፣ እንደ እንስሳ እየተቆጠርክ ነው የአማራ ህዝብ። ስለዚህ ዘመነ ካሴም እንደ ክብሪት ስንል እኛ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይኸው ትላንትና አብዮቱን እንደገና ከቆመበት እንደ መኪና ገፍተን ተረክ አድርገን እናስነሳዋለን ብለናል። አሁን የዘመነ ካሴ መነሳትን ምክንያት በማድረግ ቀጣዩ አብዮት እስከ ኢትዮጵያ እስከ መሃል የሚቀጣጠለው ዘመነ ካሴም እንደ ክብሪት በመሆን በመለኮስ ይሄንን ምክንያት በማድረግ ይህ ግፈኛ ስርዓት የኑሮ ውድነት ጣራ የደረሰበት $1 ከ100 ብር በላይ እየተመነዘረበት ያለበት ብር ሜዳ ላይ ወድቆ ዶላር የምትፈልግበት አይደለም። ድርጅቶችና ፋብሪካዎች እያንዳንዱ የምትኖር ሰው በሙሉ ዶላርን ከየትም በቀዳዳ ፈልገህ የምትኖርበት ጊዜ ሊመጣ እያለ መሆኑን ከዚህ በላይ ኢትዮጵያ የተዋረደችበትና የሞተችበት ጊዜ የሌለ በመሆኑ እያንዳንዱ ፋኖ በትግል መነሳት አመራሮችም strategic አጋር ሆናችሁ የአማራ ፋኖ በአማራ ላይ ተጽዕኖ ፈጥረህ አማራንና ሰሜን ሸዋን መቆጣጠር፣ የምስራቅ ፋኖ ተነሳስተህ እዛው ወልዲያን ዝሆኑን ቀበሌን መቆጣጠር፣ የባህር ዳር ፋኖ ተነስተህ ባህር ዳርና አጠቃላይ የጎንደር ፋኖ ተነስተህ ጎንደርን በሙሉ መቆጣጠር። ስለዚህ የምዕራብ ጎጃም እንዳለ ጎጃም ተነስተህ መቆጣጠር እንዳለብህ በዚህ አጋጣሚ ልንነግርህ እንፈልጋለን። ስለዚህ ጊዜውና ሰዓቱ ቴዲ አፍሮ እንዳለው እያመመው መጣ፣ እያመመ መጣ። ከዚህ በኋላ አብይን እንደ ቴዲ አፍሮ እያመመው መጣ። ከዚህ በኋላ ህመም ከፍ ብሏል። የተዳፈነ እሳት ፈንድቷል፣ ተለኩሷል። ተደፍኖ የተዳፈነ እሳት ተለኩሷል በዘመነ ካሴ አማካኝነት። ስለዚህ በኋላ እያመመው መጣ፣ እያመመው መጣ፣ እያመመው መጣ። ተነስ የአማራ ህዝብ በያለህበት። አዎ እያመመ መጣ። የተዳፈነው እሳት ብሏል ቴዲ። የተዳፈነው እሳት በዘመነ ካሴ መታሰር እንደ ክብሪት የፈነዳ በመሆኑ መላው አማራ ህዝብ ከዚህ በኋላ እንደማይቆም እንደ ጎርፍ ገበሬ፣ አርሶ አደር ዛሬ የራስህ የሽምግልና እሴትን value በሙሉ የተናቀበትና የተዋረደበት የቁም ሞት ደብዳቤ የተጻፈልህ መሆኑን አምነህ አሁን ከዚህ በኋላ ብአዴንን ለመጣል የአብይ ስርዓትን ለመጣል የማትነሳ ከሆነ የቁም ሞት ደብዳቤህን የአምነህ የተረከብክ መሆኑን የአማራ ህዝብ ልታውቅ ይገባል። ስለዚህ አንበሳው የአማራ ህዝብና ፋኖ እንዳለ ከዚህ በኋላ በቻላችሁት መንገድ ሁሉ ፋኖች ትጥቃችሁን አደራጅታችሁ አይደለም ከትግራይ ጋራ መዋጋት ሳይሆን ከትግራይ ወንድም ጋር ስትራቴጂ አጋር ሆነህ የሰሜቲክ ነኝ ብለህ በጋራ የተደረገላችሁን ህዝባዊ ጥሪ እነ ታደሰ ወረደ ያጠሩትን ከአማራ ጋር አንታገልም ከፋኖን አንዋጋም ወንድማችን ነው ያሉትን ቁጭ ብለህ ስትራቴጂ አስተሳሰቦችን ማመን እና ከዚህ በኋላ የሁል ጊዜ የፖለቲካ ጠላት እና ወዳጅ የሚባል የለም። በፖለቲካ ስትራቴጂ ነው ምንጊዜም ስትራቴጂ አጋርነት ነው የሚባለው በፖለቲካ ውስጥ። ስለዚህ ኢሳያስ አፈወርቂ ስትራቴጂ አጋር ሊሆንህ አይችልም። ኤርትራ ልትገባ አትችልም። ምክንያቱም ኢሳያስ አፈወርቂና አብይ አህመድ የጋራ strategist ናቸው። ምክንያቱም TPLF ን ለማጽናት ሁለቱም የሚተባበሩ ናቸው። TPLF እስካልጠፋ ድረስ ኢሳያስ አፈወርቂና አብይ አህመድ እጅና ጓንት ሆነው የሚሰሩ በመሆናቸው ፋኖ ኤርትራ ሄደህ ወይም ከኤርትራ ኢሳያስ አፈወርቂ መጠለያ ልታደርግ አትችልም። ኢሳያስ አፈወርቂና አብይ አህመድ ግን ከተቀያየሙና ችግር ውስጥ ከገቡ ፋኖ ኤርትራ ገብተህ እድል ለማግኘት መጠለያ ለማግኘትና ለማደግ እድል ይኖራል። አሁን ያለው ሁኔታ ያለ አሁን ያለ ምቹ ሁኔታ ትግራዮች እስካሁን ላካሄዱት በአማራ ላይ ለነበረው የተሳሳተ ትርክትና ከአማራ ህዝብ ለህዝብ ጋር የነበረው ምንም አይነት ቁርሾ አለመኖሩን ኤሊቶችና ፖለቲከኞች የፈጠሩትን ችግር ራሳቸው ሂስ ወስደው ከዚህ በኋላ ማስተካከል ያለብን ነው ሲሉ እነ ደብረጽዮን እነ ጌታቸው ረዳ ቃላቸውን ወደኋላ አድርገው ከይቅርታ ጋራ ከአማራ ህዝብ ጋር ጎን ለጎን አብረው ለመስራት የተዘጋጁበትን ሁኔታ ታሳቢ አድርገህ ተነስ። አብይ አህመድ አውቶማቲክ ነው ሲወድቅ። አብይ አህመድ ቤተመንግስት እዛው ሱሪውን ነው የሚያበላሸው ቁጭ ብሎ። የአማራ ፋኖ ከትግራይ TDF ወይንም ከ TPLF ጋራ ተደራጅተህ ለመምጣት ሞክር። ይሄ ዝም ብላችሁ በወጣት ጽንፍ ውስጥ ያላችሁ አማሮች ለትግራይ ህዝብም ሆነ ለሌሎች ያላችሁን አመለካከቶች መቀየር አለባችሁ። ከሞት መታደግ የምትችለው ራስን በዛ መልክ የትግል አጋርህን ስታውቀው ነው። TPLF መሳሪያ የሚሰጥ ከሆነ ከባድ መሳሪያ ታንክም ካስታጠቀ ታጠቅ ፋኖ ከ TPLF። TPLF አማራ ውስጥ መጥቶ ከሚዋጋ ስልጠና ሰጥቶ አንተ ብአዴንን ብታጠፈው ይሻላል። ያለዛም ደግሞ አቅም ካጣህ ናግባልኝ በለው፣ መንገድ ክፈትለት። በአንድ ወር ውስጥ ይሄ አልወድቅ ያለህን 30 ዓመት ሲነግድብህና ይኸው እንደዚህ value ን ሲያቀልህና ሲሸጥ የነበረውን TPLF በአንድ ጊዜ ነው የሚጠፉት፣ በረው ነው የሚጠፉት። እዛው አብይ ጋር ነው ሄደው የሚሰበሰቡት። አማራ ለቀው። አማራ ህዝብ ንቃ። ትናንት የትግራይ ህዝብ ሲመጣ እግሩን ሙቅ ውሃ አጥበህ ሰጥተህ የተቀበልከው ህዝብ ነው ጠላት ጠላት ሲባል የነበረው። የለም። በምንም መልኩ የአማራ ህዝብና የትግራይ ህዝብ ጠላቶች አይደሉም። አሁን ከምንም ጊዜ በላይ ኢትዮጵያን ለማትረፍ የትግራዮች ራሳቸው TPLF ኦች አስተሳሰባቸውን እየቀየሩ ይመስለኛል። በኢትዮጵያዊነት ስሜት ለመምጣት እየፈለጉ ነው። ኢትዮጵያዊ ናችሁ፣ መሰረታችሁ ጽዮን፣ አክሱም፣ አድዋ፣ ይሄ ሁሉ የትግራይ የኢትዮጵያውያን የሁላችንም የጋራ እሴት የሆነበት የትግራይ ህዝብና ትግራይ ኢትዮጵያዊ ነው፣ የሚያምርበት ኢትዮጵያዊ ነው። የነ አሉላ አባ ነጋን የነ ዮሐንስን ታሪክና እሴት value legacy ይዛችሁ መምጣት ነው ያለባችሁ። ህወሓቶች የ30 ዓመት የሞከራችሁት የራስ ዕድል በራስ ያከተመለት መለስ ዜናዊ ሀገር ያደረጋችሁ ነበረ። ብልጥ ነው ከእናንተ በላይ smart የሆነ በእውነት ዛሬ ላይ የአብይ አህመድን አመራር ስናይ መለስ ዜናዊ ምን አይነት መሪ እንደነበረ artificial አድርጓቸው ኢትዮጵያን እንደ artificial ብአዴንንም ኦህዴድንም artificial በማድረግ ሲመራ የነበረ ሰው ነው በዘዴ ኢትዮጵያ አንድነትን። ዛሬ ግን አብይ አህመድ እውነት አደርጋችኋለሁ ብሎ ቤኒሻንጉል እውነት ሲሆን አማራ በያለህበት ታረድ።
ኦህዴድ እውነተኛ ፓርቲ የዘር ፖለቲካ ፓርቲ ሲሆን ኦሮሞ በ3000 የሚከተል ቶሌ ቀበሌ ላይ ታረድክ አለ። አማራ በዲያስፖራ ያለህ በሙሉ አማራ በታረደና በሞተ ቁጥር እየወጣን ሰላማዊ ሰልፍ በመጮህ አይደለም አማራ የምታድነው። ስትራቴጂ፣ የፖለቲካ thinking በዚህ መልክ መጠበቅና እንዴት ነው ይሄ የኦሮሙማ የአብይ ዘረኛ እውነት artificial ሳይሆን እውነተኛ የዘረኛ የገዳይ መንግስት ሊወገድ የሚል ያ የመለስ ዜናዊ ፓርቲዎችም ድርጅቶች በሙሉ artificial ነበሩ። ፌዴራሊዝሙ በሙሉ artificial ነበሩ። ዋና ህወሓት ብቻ የሚነዳቸው አሻንጉሊት puppet ኦች ነበሩ። ስለዚህ አሁን ስርዓቱ ተቀይሯል። ስለዚህ ህወሓቶችም ወደ ትግራይ ገብተው power ኣቸውን አጥተው ለ30 ዓመት የሄዱበት መንገድ እንዳልሰራ ተገንዝባቸዋል። አሁን ወደሱ መምጣት አይደለም፣ de facto መንግስት ምናምን አይደለም። የትግራይ ህዝብ ተገቢውን የሆነ የውሃ፣ የኤሌክትሪክ፣ የኢንተርኔት፣ የባንክ አገልግሎት በሙሉ የማግኘት መብቱ በኢትዮጵያዊነቱ የተረጋገጠ ነው። ይሄንን ግን መጠየቅና ማረጋገጥ የሚችለው የ TPLF በኢትዮጵያዊነት ስሜትና በኢትዮጵያዊነት ማንነት ወደፊት የህዝቡን አብዮት ይዞ መምጣት ሲችል ነው። መንግስት ነኝ፣ ትግራይ ነኝ ወይም የትግራይን አገር መሰረታለሁ እያልክ እንደዛ አይነት ጥያቄዎችን demand ማድረግ paradox ነው የሚሆነው። እና የትግል ስትራቴጂዎቻችሁንም TDF ም ሆነ TPLF በአዋጅ እንደውም ከአብይ መቅደም መቻል አለባቸው። የዘር ፖለቲካ በዓለም ላይም የማይሰራ ነው። ከዚህ በኋላ 30 ዓመት ተምረንበታል። በኢትዮጵያዊነታችን አምነን ታሪካችንን የትግራይን አባቶች መስዋዕትነት ከፍ ለማድረግ እነ ራስ ስዩም መንገሻን ይሄው በህይወት ያሉ የ96 ዓመት አዛውንት ለኢትዮጵያ አየር መንገድ አቪዬሽን ያበረከቱትን አስተዋጽኦ በአንድ ቪዲዮ አይቻለሁ። ይሄ የትግራውያን እሴት value ነው ኢትዮጵያን በማቆም ደረጃ። እነዚህን እሴቶችና የአባቶቻችሁን legacy ለመጠበቅ ነው የትግራይ አዲስ ትውልድ መከተል ያለብን እንጂ ዘረኛነት የትም አያደርስም። ስለዚህ ዛሬ በአማራ አካባቢ የተፈጠረውን መልካም አጋጣሚ ዘመነ ካሴ እንደ ክብሪት የሚለውን አብዮት አቀጣጥላችሁ ከትግራይ ወንድሞቻችሁ ጋር በመሆን ገፍታችሁ የአብይ አህመድን በዚህ በ2015 ዓመተ ምህረት ውስጥ ቶሎ ሊወገድ የሚችልበትን እድል መፍጠር ተገቢ መሆኑን በማመናችን ነው ዛሬ ይሄ ያለ ፋኖ እያሳደደ ከመያዝ በፊት የምስራቅ ፋኖ የሰሜን ሸዋ ራስህን ጠብቅ። አሁን አደናና ከበባ ውስጥ ነው። አብይ ኦነግንና ኦነግ ሸኔን ሳይሆን የሚያሳድደው ፋኖንና የፋኖን ኃይል ነው። የሚፈራውም አንተ ነው። እውነተኛ የህዝብ ልጅ ነህ። ፋኖ በእውነትና በሀቅ እነ በአብን ምናምን የመሳሰሉት እነዚህ ስልጣን ፈላጊዎችና ደላላዎች ራሳቸውን ለአማራ ህዝብን ደልለው በአማራ ህዝብ ከፍ ብለው ከወጡ በኋላ ለስልጣን የኖሩ መሆናቸውን በአደባባይ አይተናል። ያንን አንተን ያቃጠለህን ህገ መንግስት እጃቸውን እዛ ላይ አድርገው ባንዲራውን አቅፈው እናምንበታለን እናስፈጽማለን ያሉ ሰዎች ናቸው። ክርስቲያን ታደለ ትናንትና ይሄ ህገ መንግስት አይሆንም ያሉ ሰዎች ዛሬ እነበለጠ ሞላ የመሳሰሉት በሙሉ የአብይን የስልጣን ፍርፋሪ ተረክበው አማራ ህዝብን መልሰው ለችግር እየዳረጉ እና አብይን የሚያሞግሱና የሚያደንቁ ሆኖ ነው ያገኘው። ስለዚህ እንደነዚህን የመሳሰሉ የአማራ አድርባይ ሆዳሞችን ድርጅቶችን በመቶ እውነተኛ የአማራ ልጅ የሆነውን ፋኖ ከዚህ በኋላ brand ሆኖ እንዲወጣና በአማራ ክልል ኢትዮጵያ በሚደረገው የሰላም የእርቅ ድርድር ውስጥ ሁሉ አማራን ወክለህ የምትተዳደር አንተ እንጂ 30 ዓመት ያሳረደህ ባንዳ ደመቀ መኮንን፣ አገኘው ተሻገር፣ ማን ተመስገን ጥሩነህ የመሳሰሉ ሰዎች አማራን ሊወክሉ እንደማይችሉ አውቀህ ፋኖ በእውቀትም የተማራችሁ ዶክተሮች አላችሁ። እነ ዘመነም ካሴ የተማሩ ናቸው። ስትራቴጂ አውጥታችሁ የአማራ ተደራዳሪ ኃይል ሆናችሁ በዚህ አብዮት ውስጥ አብይን ማንቀጥቀጥ ነው። ከዚህ በኋላ አማራ ከጉራጌ አብዮት በጣም ልትማር የሚገባ የጉሬ አብዮት የተደራጀ የብልጽግና ካድሬ አብይን ሂድ ብሎ የናቀና ለህዝቡ ጥቅም የቆመ ካቢኔ ጭምር ነው የወሰነው። የአማራ ምክር ቤት ግን የሚወስነው ለአብይ አህመድ ፋኖን እንዲያዝ ፋኖ እንዲገደል አዋጅ የሚያወጣ። ከዚህ በኋላ የቀረኸውም እምሬም የጀግናው ከመታሰር ከመያዝህ አቅጣጫ ከመለወጡ በፊት አቅጣጫ ቀይሩና ብአዴን ሳይገለብጣችሁ ገልብጡት። ዘመነ ካሴ ትላንትና አታሽሞንሙን ብአዴንን ብለናል። ብአዴንን እኛ መንግስት አንገለብጥም የሚለው ስትራቴጂ አይሰራም። ይኸው ፈልጎ በሽማግሌ ስም ይዞ መጥቶ ለእስር የዳረገህ ብአዴን ነው። ብአዴንን አምነህ ለአማራ ህዝብ ይጠቅማል ብለህ እሱን አልገለብጥም አልነካም ማለት አማራ ሲታረድ ሲገደል እንዲሁ ባንዳ እንደሆንክ የማንም ተላላኪ ህዝብ እንደሆንክ እንዲቀጥል የተፈረደብህ መሆኑን አምነህ ከዚህ በኋላ እጅ ባለመስጠት በአማራ የተነሳሳውን አብዮት ማቀጣጠል አለባችሁ። እኛም እዚህ በአንጻራዊ ነፃ ቦታ ላይ ሆነን የአማራውን ህዝብ አብዮት ሆ በል እያልን ስትራቴጂ እያወጣን በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጎን ልክ እንደ አዲስ አበባ ህዝብ ሁሉ hello ጥቁር አንበሳ ብላችሁ የኛንም አጋርነታችሁን ይህንን ሚዲያ like፣ subscribe እያደረጋችሁ ከሄዳችሁ ድምጻችሁ የምንሆንና በአጭር ጊዜ ውስጥ የአብይ አህመድን ተርካሻና ተረኛ አቅም የሌለው መምራት ያልቻለ ሀገርን መከራ ኢኮኖሚን ያደቀቀ ህፃናትን የበላ፣ እናቶችን የገደለ ያስገደለ መንግስት ለፍርድ ለሄግ ለፍርድ እንዲቀርብ ይኸው አሁንም የሰብአዊ መብት ጥናቱ አውጥቶበታል። ትላንትና የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ለአብይ አህመድ ከ3 ዓመት በፊት በአማራ ደም እጅህ ላይ ካቴና ገብቶ ታስረህ ትቀርባለህ ሄግ፣ ያ ከመሆኑ በፊት የሽግግር መንግስት አቋቁመህ ሁሉን አሳታፊ የሆነ መንግስት አቋቁምና ኢትዮጵያ እንደ አዲስ በአዲስ መንገድ በዲሞክራሲ የሚመረጥ መንግስት ሀገሪቷን ይረከብ ብንለው እምቢ በማለቱ ዛሬ ያቺ እንደ መልአክ እንደ ነብይ የተናገርኳቸው ነገሮች በሙሉ እየሆኑ መጥተው አብይ አህመድ ላይ የእጀ ሙቅ ሊገባለት በመንገድ ላይ ያለ መሆኑን የምንረዳው። የዚህ የዓለም አቀፍ የተባበሩት መንግስታት የሰብአዊ መብት የጦር ወንጀል ጥናት ሪፖርት የሚያሳየው እንግዲህ በተለይ እና አብይ መንግስታዊ የጦር ወንጀል የተፈጸመበት ሁኔታ፣ አማራ የተገደለበት ሁኔታ፣ እነዚህ ነገሮች በሙሉ እጃቸውን ከወርች የሚያስገባበት በመሆኑ አብዮቱን ማቀጣጠልና መግፋት ያ ጥናት ውጤት ወደ ተግባራዊ እንዲሆን አጋዥ ጉልበት ኃይል ሊኖረው ይገባል። አሁን አብይ አህመድ ባለው አቅም የተለያዩ አገሮችን አሜሪካ ጋር ባላቸው ተጽዕኖ ቅራኔ ምክንያት በተባበሩት መንግስታት የሚቀርበውንም ሪፖርት መንግስቶች ዩክሬን ማን ነው ሶቪየት ህብረት ተቃወመች፣ እከሊት ተቃወመች እያለ፣ ኮሪያ ተቃወመች እያለ ለማጣጣል የሚያደርገው ራሱን ለማትረፍ የሚደረግ በመሆኑ አብዮቱ እየተቀጣጠለ ህዝቡ ለፍርድ ይቅረብልን፣ አብይ አህመድ ገዳይ ገዳይ በሰው ነፍስ በህፃናት ነፍስ ቁጭ ብሎ የሚዝናናና ምንም የማይመስለው ኃጢአተኛ መሪ እሱ ከመጣ በኋላ በሚሊዮኖች ሰዎች በግማሽ ሚሊዮን ወታደሮችና ሲቪል ሰዎች ያለቁ በመሆኑ ለፍርድ ይቅረብ ስትሉ አብዮቱን ማንቀሳቀስ አለባችሁ። TPLF ኦች ደክሟችኋል። ጡረታ የምትወጡበት ሰዓት ነው፣ የምትታገሉበት አይደለም። ወጣቱ የትግራይ ወንድሞቻችሁን ከአማራ ወንድሙ ጋር ታርቆ ህዝባዊ አብዮትን የመግፋት እንጂ በጦርነቱ የትም ሊደረስ የማይችል መሆኑን ማመን መቻል አለባችሁ። ስለዚህ መሄድም መግፋትም ካለባችሁ ከአማራ ህዝብ ጋር ታርቆ በኢትዮጵያዊነት ስሜት ቆማችሁ፣ ምክንያቱም ከፋኖ ጋራ TPLF መደራደር የሚችለው ኢትዮጵያን ኢትዮጵያዊ ነኝ ብለህ ስለ ፋኖ ኢትዮጵያዊ ነው። ኢትዮጵያን አሳልፎ አደራድሮ የሚሰጥ አይደለም ፋኖ። አማራነቱንም ጠብቆ ኢትዮጵያዊነቱንም ጠብቆ የሚሄድ በመሆኑ እስካሁን ባለው ሂደት ውስጥ ስለዚህ እነ ታደሰ ወረደ በኢትዮጵያዊ ጉዳይ ላይ ግልጽ አጀንዳ ልታራምዱ ይገባል። የኢትዮጵያ ህዝብም በመላው በአራቱም ማዕዘን ሊቀበላችሁ የሚችለው በኢትዮጵያዊነታችሁ። እንኳን እናንተ ኢትዮጵያዊ ነን ብላችሁ የኢትዮጵያ መሰረት የሆናችሁ ሰዎች አክሱም ጽዮንን ነገ እኔም መጥቼ ጽዮንን መሳለም እፈልጋለሁ፣ መሳም እፈልጋለሁ፣ አክሱምን ማየት እፈልጋለሁ። አዎ ውቅሮን አይቻለሁ፣ መቀሌን አይቻለሁ፣ ሰማዕታት ታሪካችሁን አይቻለሁ መጥቼ። በእውነት ነው የምለው የትግራይ ህዝብ ምን አይነት ህዝብ እንደሆነ ማየት የቻልኩበት ጊዜ ነው። በ30 ዓመት ውስጥ ተጠቀመ ብለን አናምንም። ስለዚህ TPLF ኦች ይበቃቸዋል በተወሰነ መልኩ በቃ ከዚህ በኋላ የአዲሱ ትውልድ በዓለም አቀፍ ተጨባጭ የፖለቲካ ሂደት ውስጥ መጉረፍ መቻል አለባቸው። የዓለም አቀፉ የፖለቲካ መስመር አሁን አገሮች እያደጉ ሌሎች ጎረቤቶቻቸውን ይገባኛል የሚሏቸውን እየዋጡ፣ እኛ እኮ ጎበዝ ብትሆን እኮ እኛ ጅቡቲ የኔ ነች ብለን የምንናገርበት ደረጃ ላይ መምጣት የምንችልበት የ political discourse ነው ያለው። አሁን እነ ዩክሬን ማነች ራሽያ ዩክሬን የኔ ነች ካለች፣ ቻይና ታይዋንን አትንኩብኝ የኔ ነች ካለች፣ ኢትዮጵያ ጅቡቲ የኔ ነች የኛ ነች እኮ ማለት እንችላለን። በኮንትራት እኮ ለፈረንሳይ የተሰጠች እና ኮንትራቱ በወቅቱ ሳይታደስ የቀረ እንደዚህ እስከዚህ ድረስ ገፍተህ ትሄዳለህ። አሰብማ የራሳችን ነው፣ አሰብ የራሳችን ነው፣ አሰብ የኔ ነው የሚል discourse እና ፖለቲካ ውስጥ ነው መምጣት ያለብህ የትግራይ አዲስ ትውልድ ገባ። አሁን ፖለቲካው ጨዋታው ይሄ ነው፣ መስፋት ነው እንጂ መጥበብ አይሰራም። ይሄ የፖለቲካ ኦሮሞማ መጥቶ መጥቶ አዲስ አበባ የኔ የኔ ይላል። ገብጋባ የገብጋቦች ፖለቲካ ገብጋባ በመሆናችሁ ነው ሀገርን መምራት ያልቻሉ፣ ኦሮሞን ያሰደባችሁ። በኦሮሞነቴ ከማፍርባቸው መሪዎች በዓለም ላይ አብይ አህመድ፣ ሽመልስ አብዲሳ፣ እነዚህ ታዬ ደንደአ፣ በቃ እነዚህ የመጡ እረኞች ምንም የፖለቲካ አቅም የሌላቸው ችሎታ እንደሌላቸው ያስመሰከሩ። ዛሬ ጀዋር መሐመድም ራሱ አፍሮበታል። በፊት ሲባል የነበረው እነዚህ ሰዎች እኮ መምራት አይችሉም ይባል የነበረው እኔም ዛሬ ደፍሬ ያንን ነገር እንችላለን በሚለው መምጣት የማያስችልበት ደረጃ ላይ እነ አብይ አህመድ እና የፌዴራል መንግስቱ እየመራው ያለው ሁኔታ ኦሮሞን የሚያሳፍር ነው ብሏል። ጀዋር ሳይቀር በእውነቱ መምራት ያልቻሉ የኦሮሞ ህዝብን ያሳፈሩ። ስለዚህ እንመሰርታታለን የሚሏትን ኦሮሚያ እንኳን መመስረት እንደማይችሉ በአሁኑ ሰዓት ኦሮሞ ራሱ ህልም ነች። እንኳን ትግራይ የምትሉት ቀርቶ ይሄ ስልጣን የያዘው ኦሮሞማው ኦሮሞማ እሰራለሁ የሚለው ኦሮሚያን መመስረት የማይችልበት ደረጃ ላይ ደርሷል። ከዚህ በኋላ ኦሮሞ እንኳን ኦሮሚያ ሶስት አራት ቦታ ተሰንጥቃ የምትፋለም ነው የምትሆነው። ስለዚህ አይሰራም። ከአብይ በፊት TPLF ኦች ቅደሙ፣ ተሽቀዳደሙ። ኢትዮጵያዊ ነው ጊዜው። ቴዲ አፍሮ ያለው ተራው የኢትዮጵያዊነት ነው። ተራው የኢትዮጵያዊነት ነው።
ተራው የኢትዮጵያዊነት ነው። የዘር ፖለቲካ ታጭበርብር። ስለዚህ የተዳፈነውን እሳት አንሳ። እያመመው መጣ፣ እያመመ መጣ። የአዲስ አበባ ህዝብ ተነስ፣ በአራቱ ማዕዘን ወላይታ ህዝብ አብዮቱን አቀጣጥሉት። በቃ ከዚህ በኋላ የማይቆም አብዮት አብይ አህመድን በ2015 የማናስወግድበት ጊዜያት ላይ ነው። እያመመን መጣ፣ እያመመ መጣ። አማራ ሊያምህ ይገባል። ተናዳ ተቃጥለሃል። ስለዚህ ከዚህ በኋላ ብዙ ብዙ ምንለው ነገር ታፍኖ የቆየው እሳት ተነስ። ከዚህ በኋላ ምንለው ነገር የለም። ይሄው ነው የምላችሁ። ከዘመነ ካሴ በተለይ የአማራ ክልል አማራ መላው አማራ ለአብዮት መዘጋጀትና መነሳት መቻል አለብህ። እንደምታየው ይሄ ትልቅ አብይ አህመድ የሰጠህ ማን ነው? መለስ ዜናዊ የሰጠህ ትልቅ የአማራ ክልል ነው። ክልል ውስጥ ያላችሁት ይሄን በሙሉ ክልላችሁን አጽድታችሁ ፋኖች ተቆጣጠሩት። ልክ ትግራይ ከ Prosperity Party ውስጥ ተነቅሎ እንደወጣ ብአዴን የሚባለውን አሳዱት። ከዚህ በኋላ ትዕግስት እድል እንዳትሰጡ ለብአዴን። ይሄ አብዮት የመጨረሻ የአማራ ህልውና መረጋገጫ ነው። ዘመነ ካሴ እንደ ክብሪት የሚል አብዮት ነው የለኮስነው። ይሄ የለኮስነው አብዮት title የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ለአማራ ህዝብ የሰጠው እሳት አብዮት እንዲቀጣጠል የለኮሰው ክብሪቱ ዘመነ ካሴ ነው። ስለዚህ ከዚህ በኋላ እንዳትወርድ ተነሳ ነው የምንለው። ታጠቅ፣ ህዝባዊ እምቢተኝነትህን ችቦ የነበረውን ያንን የበቃኝ የቀሰቀስነውን የእምቢ አብዮትን ልክ እንዲህ ችቦ አድርገህ ወደ ቤት መግባት የለም ከዚህ በኋላ። ይሄን የመሰለ ችቦ በአራቱም በደብረ ብርሃንም፣ በወልዲያ፣ በደብረ ማርቆስ፣ በባህር ዳር፣ በጎንደር በአንድ ጊዜ ወጥታችሁ ስርዓቱን የአማራን በቃ ዘመነ ካሴ እንደ ክብሪት፣ እኔም ዘመነ ካሴ ነኝ። አማራ ከዚህ በኋላ 28 32 ድርጅት አያስፈልገውም። አንድ ዘመነ ካሴ አንድ አድርጎታል። እኔም አንዳርጋቸው ጽጌ ነው እንደተባለው እንደዛ እንደተካሻ ሰውዬ ዛሬ እኔም ዘመነ ካሴ ነኝ በማለት አማራ ዘመነ ካሴ ነኝ ብለህ በአንድ ልብ ውስጥ ተነሳ። ልክ በዚህ ችቦ ሆነህ በያለበት የብአዴንን መዋቅር ገብተህ እንደ ስሪላንካ አጥፈው ብአዴንን። እያንዳንዱ ይጠፋል። እያንዳንዱ እጅ ሰጥቶ ወደ ህዝባዊ አብዮቱ እንዲገባና እንዲቀላቀል አድርግ። ከዛ በኋላ መላው መንግስት ይሄንን ሊቆጣጠርህ አይችልም። ፖሊሱ፣ ልዩ ኃይሉ በሙሉ የራስህ የህልውና አደጋ ነው። የፖሊስ ጉዳይ አይደለም፣ የወታደር ጉዳይ አይደለም፣ የሚሊሻ ጉዳይ አይደለም። አሁን አማራ የመኖርና ያለመኖር ትልቅ ተግዳሮት ውስጥ ባህልህ ተንቀህ እንደ ሰው እንደ እንስሳ የተቆጠርክበት ጊዜ ላይ የደረስክ በመሆኑ ከዚህ በኋላ ይሄ ዘመነ ካሴም እንደ ክብሪት ያልነውን አብዮት ይዘህ መቀጣጠል አለብህ። እኛ ይህንን አብዮት በከፍተኛ ስትራቴጂ በሆነ አቅም በሚፈጥር መልኩ ልንመራልህና ልናስተባብርልህ ከአጠገብህ ነን። እኛን አዳምጠን ይሄንን ሚዲያ like፣ share በማድረግ ይኸው የቆመውን አብዮት እንደ መኪና ገፍተን ተረክ አድርገን እናስነሳዋለን ብለን ከትላንት ወዲያ ነግረናችሁ ነበር። ዛሬ ተነስቷል። በደቡብ ይነሳል። አራቱም ማዕዘን የለኮስናቸው በምስራቅ በአፋር ያለው አብዮት ይነሳል። በምስራቅ በሶማሌ በኩል ተቀጣጥሎ የነበረው አብዮት ይነሳል። ስለዚህ ሁሉም ተነስቶ አብዮት አደባባይ መስቀል ላይ በመምጣት ይሄን ህገ መንግስትና የሚያጋድለን ህገ መንግስት አቃጥለን እንደ ደመራ እንደ መስቀል ደመራ ለመስቀል ደመራ ልክ እናቃጥለዋለን። ስለዚህ የኢትዮጵያ ህዝብ በሙሉ በዚህ መልክ ተነስ ነው የምንለው። የስራ ሰዓት እየረፈደብኝ ያለበት ሁኔታ ላይ በመሆኑ ተመልሼ በዚሁ ርዕስ እመጣለሁ። ዘመነ ካሴን እንደ አንድ አታጋይ የዚህ አብዮት መነሻ ክብሪት አድርገህ ልትታገልለት የሚገባ መሆኑን እየነገርኩህ የመላው የአማራ ህዝብ ከዚህ በኋላ እጅ መስጠት የለብህም፣ ልትነሳ ይገባል ብዬ ነው ማምነው። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከፋኖ ጋር ሆነን ይህንን አብዮት ዳር ለማድረስ የኦሮሙማውን የዘረኛውን የ30 ዓመቱን የጎሳ ፖለቲካና ህገ መንግስቱ የሚቃጠልበት ሰዓት እየደረሰ በመሆኑ በቴዲ አፍሮ ዘፈን እያመመው መጣ ብለህ አብዮቱን አንቀሳቅሰህ እንድትሄድ ጥሪን አቀርብልሃለሁ። እያመመው መጣ፣ እያመመው መጣ፣ እያመመው መጣ። የአማራ ህዝብ በመላው ተነስ ተነስ ብለናል። ከዚህ በኋላ እንዳትቆም፣ እንቅልፍ እንዳይኖርህ፣ ብአዴንን ሳትጥል ድርድር የለም። ብአዴንን በመጣል ከዛም በኋላ አማራ ክልልህን ተቆጣጥረህ አጠቃላይ ፋኖ ተሰማርተህ ከትግራይ ወንድም ጋር ሆነ ወደ አዲስ አበባ በመከስከስ ኢትዮጵያዊነትን፣ ትግራዮች ኢትዮጵያዊነትን ካልያዛችሁ የመጨረሻ እናንተንም ትግል ውስጥ ነው የሚገባው። ስለዚህ ራሳችሁንና ስትራቴጂያችሁን ቀይራችሁ ኢትዮጵያን ብሎም አፍሪካ ቀንድን ሰላም ለማድረግ በሚደረገው ትልቅ አብዮት ውስጥ እንድትመጡ ጥሪያችንን እናቀርባለን። በቀጣይ የምንመጣ መሆናችንን እየገለጽንላችሁ እያመመው መጣ የቴዲ አፍሮን የዘር ፖለቲካ በጉንፋን መስሎ ታጭዶ የተከመረው ያለቀለት ያደገበት ላይ የአማራ ህዝቦች በሙሉ ወይም የአማራ ድርጅቶች በአማራነት መሄድ ረፍዷል። አሁን በዘር ፖለቲካ ዘረኛነት መሆን አብቅቶ ታጭዶ ያለበት ሰዓት ላይ እንደገና ዘረኛ ሆኖ ለመምጣት መሞከር ይበልጥ ሌላውን አማራ ባለበት ማስጠቃት መሆኑን አምነህ የተደራጀህ የአማራ ድርጅት በሙሉ የአማራ ድርጅትነትን ይዘህ ነገር ግን በኢትዮጵያዊነት ኢትዮጵያን በማትረፍ ኢትዮጵያ ስተርፍ ነው አማራ የሚተርፈው። ኢትዮጵያ ከጠፋች አማራ በያለህበት መጠጊያ ነው። አይደለም ኢትዮጵያ ፈርሳ አይደለም ይኸው አሁን እንኳን ኦሮሞማ የተባለ መንግስትና ስርዓት ስላለ አማራ በያለበት እያተራርክ መሆኑን ማመን አለብህ። ኢትዮጵያ የሌለች ጊዜማ በቃ ዋስትና የለህም። የራስን አማራ ሀገር መመስረት አትችልም። 10 ሚሊዮንን አማራ ሰብስበህ አማራ ክልል አታመጣውም። ስለዚህ ለኢትዮጵያ መኖር የኦሮሙማ ስርዓት መፍረስ ላይ ነው አማራ መታገል ያለበት፣ ህገ መንግስቱ እንዲቃጠል፣ የዘር ፖለቲካ እንዲቆም። ይሄ ነው የአማራን ነፃ የሚያወጣው። ስለዚህ አሁን የተቀጣጠለውን አብዮት ከዘመነ ካሴ ጋር ወደ ላይ ብለን እጃችንን አንስተን ከጥቁር አንበሳ ብሔራዊ ንቅናቄ ጎን በአንጻራዊ ነፃነት ላይ ያለን በመሆናችን ትግሉ እስከ መጨረሻው roadmap ያለን የሽግግር መንግስት በቴክኖክራቶች በእኛ የሚመራ ሳይሆን በቴክኖክራቶች በባለሙያዎች የሚመራ መንግስት በኢትዮጵያ ውስጥ ቆሞ የሁሉም የሆነች አገር ኢትዮጵያ እንድትፈጠር አብዮቱ ተቀጣጥሎ መምጣት መቻል አለበት። የጉሬ አብዮት ጋር ተዳመሩ። ጉራጌዎች በጣም ጠንካሮችና የትግል ስትራቴጂና የአብዮት ትግል የገባቸው ናቸው። የአማራ ህዝብ ምክር ቤትና አማራ በሙሉ ከጉራጌ ህዝብ ጋር አብረህ አብር። የጉራጌ ህዝብን የትግል እንቅስቃሴና ስልት ተመልከተው። በዚህ መልክ ነው አብዮቱ ለውጤት የሚበቃው ላለው። በቀጣይ እንግዲህ የእነ ዘመነ ሰጤ ጓደኞች ታጋዮች እናንተም ብትሆኑ አሁኑኑ የትግል ስትራቴጂ ቅርጽ አውጥታችሁ ትግሉን መምራት መቻል አለባችሁ። ዘመነ ካሴ ስለታሰረ አጠቃላይ ትግል ተዳከመ ብላችሁ ማመን የለባችሁም ነው ምለው። ስለዚህ እናንተ በዚህ መልክ እነ ዘመነ ካሴ ማን ነው ሌሎች ፋኖ ታጋዮች በያላችሁበት ያላችሁት ስለዚህ በዚህ መልክ መላው የአማራ ኃይል የፋኖ ኃይል ለትግል መነሳሳት አብዮቱን ማቀጣጠል መቻል አለባችሁ። ጫካ ውስጥ ወይም ቤት የታሰሩትን ፋኖ 10 ሺዎችን ማስፈታት አለባችሁ። አብይ አህመድ ይሄን ያደርጋችሁ፣ ብአዴን ይሄን ያደርጋችሁ። ትላንትና ከሱ ጋር አብራችሁ ስትታገሉ ሶስተኛው ጦርነት አያስፈልግም። ሶስተኛው ጦርነት ዞሮ በአብይ አህመድና በኦሮሞማው ፖለቲካ ላይ መሆን መቻል አለበት ነው ምለው። በርቱ። በቀጣይ ይሄንኑ በዚህ ሁኔታ ተመልሼ እመጣለሁ። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጎን በመሆን ፋኖና ጥቁር አንበሳ ብሔራዊ ንቅናቄ እጅ ለእጅ ሆነን የአማራን አብዮት ዘመነ ካሴ እንደ ክብሪት የተባለውን አብዮት የምንቀሰቅስና ለዳር የምናበቃ መሆናችን በዚህ አጋጣሚ ልገልጽላችሁ ፈልጋለሁ። ስራ መግቢያ ሰዓት ስለደረሰ ተመልሼ የምመጣበት ሁኔታ አለ። እስከዛው አብዮቱን አቀጣጥሉት። በመላው አማራ በመላው የአማራ ክልል ዞኖች በሙሉ ፋኖች እየወጣችሁ መዋቅሩን አፈራርሱ፣ ብአዴንን አስወግዱ። ራሳችሁ በቦታው ላይ ሆናችሁ።